ሄቦ በየም ብሔረሰብ በከፍተኛ ድምቀት የሚከበር የዘመን መለወጫ በዓል ነው። በዓሉ ማህበራዊ ትስስር የሚጠናከርበት የእርቅና የነጻነት በዓል እንደሆነም ይገለጻል። ይህ የየም ብሔረሰብ የዘመን መለወጫ ለመጀመሪያ ጊዜ በአዲስ አበባ ተከብሯል። በዝግጅቱ በአዲስ አበባ የሚኖሩ የየም ብሔረሰብ ተወላጆችና ሌሎችም ተጋባዦች ታድመዋል። የበዓሉ ተሳታፊዎች እንደገለጹት በዓሉ የብሔረሰቡን እሴቶች በማስተዋወቅ ረገድ ከፍተኛ አስተዋጽኦ አለው ብለዋል።
በድምቀት የሚከበርበት ነው። አከባበሩ ይዘቱን እንደጠበቀ፣ ኢትዮጵያዊነት ይዘቱን እንደጠበቀ፣ የሰላም እሴት ማስከበሩንም እየጠበቀ እዚህ የደረሰ ነው። ማህበረሰቡን አንድነትም እየጠበቀ ችግሮችንም እየፈታ በዓሉ በነገራችን ላይ አሁን በዓል ደስታ፣ ዘመን መለወጫ፣ የነጻነት በዓልም ተብሎ ይከበራል።
ይሄ ወደ አንድነታችን፣ ወደ ታሪክ አንድነታችን፣ ወደ ባህል አንድነታችን የሚያመጣ ስለሆነ እስቲ የም አዲስ አበባ ገብቶ እስቲ የአዲስ አበባ ሕዝብ የወቀው የም ባህሉ ምን ይመስላል፣ ሀብቱ ምን ይመስላል፣ ታሪኩ የሚለው ነገር መልእክት ለማስተላለፍ ነው። ከዚህ ቀጥሎ ባህልና ቱሪዝምም ይህንን ብሔረሰብ ይህንን ሕዝብ እንዲጎበኝ ፈልገን ነው።
ሌሎች አካባቢዎችም እዚህ መጥተው ሲያከብሩ፣ ብሔረሰቡ ሲያከብር አንደኛ አንድነቱን ማጠናከር ነው። ሁለተኛ ደግሞ አመት ውስጥ ቂም ይዞ ወደ አዲሱ አመት መሸጋገር ውግዝ ነው።
በየም ብሔረሰብ የሚገኙ ባህላዊ እሴቶችን ይበልጥ ለማስተዋወቅ የሚመለከታቸው አካላት ትኩረት ሊሰጡ እንደሚገባም ተጠይቋል። የዝግጅቱ አስተባባሪ አቶ ተክሌ ዲዱ በዓሉ በአዲስ አበባ መከበሩ እሴቶችን ለትውልድ ለማስተላለፍ አጋዥ ነው ብለዋል።
እኛ ብቻ ወይ ደግሞ አጎራባቾቻችን ያሉትን ብሔረሰቦች ነው የምናሳትፈው፣ ወይ በህብረተሰብ ውስጥ አብሮ የሚኖረውን አካል ነው የምናሳትፈው። ዘንድሮ ግን ከክፍለ ከተሞችም ጭምር እያንዳንዱ ብሔር ብሔረሰብ መሳተፍ አለበት ብለን ጋብዘናል። ይሄ ለምንድን ነው? አሁን እያደረግን ያለ ነው የለውጥ ጉዞን ከማገዝ አንጻር፣ በተለይ ተደምሮ ለውጥም ከማምጣት አንጻር ትልቅ ፋይዳ ይኖረዋል። ምክንያቱም የቱን ያክል ጥሩ ነገር ብትይዝ ብቻህን የትም አታደርስም። ስለዚህ መልካም የሆኑ ነገሮችን ለሌላው share ማድረግ አለብን። ከሌላው የምንማረው ነገር መማር አለብን።
በሥነ ሥርዓቱ ላይ የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው የየም ብሔረሰብ ባህላዊ እሴቶችን ለማስተዋወቅ በሚደረገው ጥረት አስፈላጊው ድጋፍ ይደረጋል ብለዋል።
በአዲስ አበባ የሚኖሩ ሌሎች ብሔረሰቦችም በዚህ መልክ በማሳተፍ የጋራ ባህላችን እንዲሆን መደረጉ በመደመር መንፈስ የጀመርነውን አንድ ታላቅ ሀገር የመገንባት የለውጥ ጉዞ ከዳር ለማድረስ ትልቅ አስተዋጽኦ የሚያበረክት እንደሆነ አምናለሁ። ስለሆነም በዓሉ ከዚህ በበለጠ ለሰላማችን፣ ለአብሮነታችንና ለልማታችን ያለው አበርክቶ ከፍተኛ ስለሆነ ተጠናክሮ መቀጠል ያለበት አኩሪ ባህል በመሆኑ የበለጠ እንዲጎለብት ሚኒስቴር መስሪያ ቤታችን ያልተቆጠበ ድጋፍ የሚያደርግ መሆኑን በዚህ አጋጣሚ ለመግለጽ።
የየም ብሔረሰብ የዘመን መለወጫ በዓል ወይም ሂቦ እስከ ጥቅምት ወር ድረስ እንደሚከበርም ተጠቁሟል።
ኩዱ ወጋስታ ጋዶ ወጋስታ ካኒ ቃሬኒ።